የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ምስጋና ለአላህ መጽሐፉን በውስጡ መጣመምን ያላደረገበት ሲሆን በባሪያው ላይ ላወረደው ይገባው። እናንተ ሰዎች ሆይ፣ ያንን ከአንዲት ነፍስ ከአደም የፈጠራችሁን፣ ከእርሷ መቀናጇዋን ሔዋንን የፈጠረውን፣ ከእርሱም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና። ሱረቱ ኒሳእ። የታሪኩ ርዕስ መዳሜን ከመግደል በሰው ሀገር ከመሰቀል ተረፍኩ። ሙጂባ ከሪያድ ክፍል 1። ስሜን ማንነቴን መደበቅ ከተቻለ ታሪኬ ሌላውን ማስተማሪያ እስከሆነ ድረስ ግድ የለኝም። ለዚህም ለራሴ አንዲት ስም አበጅቼ ጽፌላችኋለሁ። ኡስታዝዬ አይደለም አዱንያ አይደለም ጀነቱ ቀብራችሁ እንኳን ይለምልም። ያማረ ቤት አላህ ያድርግላችሁ። ቀብር ውስጥ ካለች ቅጣት አላህ ይጠብቃችሁ። ከቀብር ቅጣት አላህ ይሰውራችሁ። አለኝታዬ ናችሁ፣ መከታዬ ሆናችሁኛል። ሱብሃነላህ ኡስታዝዬ፣ ሀገር ቤት ብገባ ራሱ ቤተሰቦቼ ብሬ እስኪያልቅ እንጂ እንደናንተ አንዴ በሰደግኩት ዓመታት ማንም ሳይሰለች አያስተናግደኝም። ምን የተወደዳችሁ ፍጥሮች ናችሁ። ቃል እገባለሁ ኢንሻአላህ እስትንፋሴ እስካለች ድረስ የቲሞችን ሁሌም ከጎናችሁ ሁኜ እንደምረዳ፣ ማንም ለሚበላው ገንዘብ የትም ጥዬ ለማላስታውሰው ሳንቲም እንዳልሰስት አድርጋችሁኛል። ኡምራችሁ ይመር። ኡስታዝዬ ቀኑን ሙሉ ስመርቃችሁ ብውል ደስታዬን ልፋታችሁ መቼም ቢሆን አይገልጸውም። ይኸው ዛሬ ለዓመታት ስናፍቀው የነበረውን ህልሜን እየኖርኩ ነው። ታሪኬ እንደሚከተለው ነው። በጉራጌ ክልል ውስጥ በደንብ ተምሬ የመጀመሪያ ዲግሪ ልይዝ ወደ ዩኒቨርሲቲ በገባሁበት ሰዓት ላይ ብዙ ጾታዊ ጥቃቶች ደረሱብኝ። ለምሳሌ ያህል ከህፃን እስከ አዋቂ በመጥፎ ህሊና ስሎ እኔን መማረክ ብሎም በወሲብ ማማለል ብቸኛ target ኣቸው እስከሚመስለኝ ድረስ ነበር ወደ እኔ የሚቀርቡት። አልሐምዱሊላህ ትንሽ ውበት አማላይ ሰውነት ሰጥቶኝ ያው በዛው ፈተና ስር አላህ ብቻ እንዲወዳት የምትሻ ሴት አኖሮልኛል። አልሐምዱሊላህ አላማርርም። አባቴ አላህ ይራህማቸው አካባቢያችን ኢማም ነበሩ። ገና በአስራዎች ዕድሜ ወደ አኼራ ተጉዘዋል። ጓደኛዬን ነበር ያጣሁት። አባቴ ኢማም ስለሆነ ብቻ ሙድ የማይገባው፣ ልጁን የማይወድ የማያጫውት የገጠር ሰው አድርገው የሚስሉ ነበሩ። ግና ወላሂ አባቴ ስለነጋ ጠባው ከጓደኞቼ ጋር ምን እንደተፈጠረ ነግሬው እንኳን ደስ በሚል ቃሉ ያጫውተኝ ያማከረኝ ነበር። አባቴ የኔ ጓደኛ ነው ያልኩት ለዚህ ነው። እርሱ ሲሞትብኝ በቃ ሁሉም ነገር አዲስ ሆነብኝ። ተስፋ ቆረጥኩ። ቤተሰቤን ራሱ አላውቃቸውም እንዴ እስከ ማለት ደረስኩ። እናቴ በራሷ ተለወጠችብኝ። እንደምንም ብዬ መሸሻዬን ትምህርት አድርጌ የአባዬን ሐዘን ተወጣሁት፣ ተደበቅኩበት። ዩኒቨርሲቲ ብቸኛ መገለያ አድርጌ ራቅ ያለ ቦታ ሲደርሰኝ ውስጤ በጣም ተደስቶ ነበር። አልሐምዱሊላህ። ወደ ዩኒቨርሲቲ ባመራው በ6 ወሬ ግን ሳልጫር በገዛ ፈቃዴ ቤተሰቦቼ ሳያውቁ አቁሜ ለስደት በቅቻለሁ። ለምን ካላችሁኝ እንዳልኳችሁ ተራ ዱርዬ ነው ከምለው ወንድ ጀምሮ እስከ lecturer ኦች ጸባያቸው እጅግ ቀፋፊ ሆነብኝ። ያም ሁሉንም እንደ ሴቶች እንደ ጓደኞቼ በትዕግስት አልፌ ግን ደግሞ የማላልፍበት ፈተና ፊቴ ድቅን አለ። ሁሉም ማለት ይቻላል አንድ በአንድ ከኔ ጋር ካላደርሽ በቀር ውጤትሽ ላይ አስቢበት ይሉኝ ጀመር። አጂብ! አንዴማ አንድ አስተማሪ በስንት ትግል ተሟሙቼ የሰራሁትን assignment ጠፍቷል፣ mark ከፈለግሽ በሌላ ነገር ሞክሪ ሲለኝ የአላህ በጣም ደነገጥኩ።
ምናልባት ኒቃብ ይጠብቀኛል ብዬ ሞከርኩ። ሱብሃነላህ፣ እርሱን እንኳን ሳደርግ በጣም ከበፊቱ የባሰ አናውቅሽም፣ በምን እናውቃለን እያሉ በስቃይ እያጨናነቁኝ ኒቃቤን ከዘበኛው ጀምሮ እንዳወልቅ ተገድጃለሁ። ወንጀል በተሰራ ቁጥር አንዳንዴማ ምንም ወንጀል ሳይሰራ ራሱ ተሰርቷል፣ ማንነትሽ መታወቅ አለበት ብለው ኒቃቤን ያስወልቁኝ ነበር። ሌላ ጊዜ ደግሞ ኒቃቤን እዛው አውልቄ እንድገባ እገደድ ነበር። ቤተሰቦቼ ይሄን አያውቁም። ኒቃቤን ሳይቀር ጓደኞቼ ብር አዋጥተውልኝ ነበር የገዙልኝ። እዚያ ሳለው አንዳንድ እጅግ በጣም የረከሰ አስተሳሰብ ያላቸው ከሙስሊሙም ከክርስቲያኑም ሴቶች ገጥመውኝ ነበር። እነኛ ሴቶች ለምን እንዲህ አታደርጊም ብለው ልክ አላህ እንደሚወደው አይነት ተግባር ያወራሉ። ይህ ታዲያ አያሳፍርም? አላህን እንዴት አስቆጣለሁ? ለ10 እና ለ15 ማርክ ስል፣ ለዱንያ ጥቅም ስል እንዴት ውዱ አድርጎ የማያውቅ ገላ የኔን ገላ ይነካዋል የሚል የሳይኮሎጂ ጦርነት ውስጥ ከራሴ ጋር ገባው። አላህዬ ግን ጥሎ የማይጥለኝ ጌታዬ ቢወደኝ እንጂ የትኛውንም ፈተና እኔ ዘንድ አያመጣም። ስለዚህ እዚህ ግቢ መልቀቅ አለብኝ ብዬ ወሰንኩ። አዎ ለምን አትከሽም ልትሉኝ ይሆናል። ግን ክስ ለእኔ ከአንዱ በላተኛ ወደ አንዱ በላተኛ አስጥለኝ ብሎ እንደመለመን ነው። አሁንም ጓደኞቼ መዋጮ አድርገውልኝ ቤተሰብ ሳያውቁ ወደ ሳውዲ አረቢያ አመራው። አልሐምዱሊላህ እዚህ ለ16 ዓመታት ሰርቻለሁ። አልሐምዱሊላህ እዚህ እንደመጣው እጅግ ጸባያቸው ውብ ውብ የሆኑ መዳሞች ገጥመውኝ በጣም ጠንክሬ ሰርቼ ከአንዷ በስተቀር ሶስቱም ሀቄን ሰጥተውኝ ዱዓ አድርገውልኝ ሸኝተውኛል። ጊዜው እየቆየ ሲሄድ ግን ቤተሰብ ሊያውቅ ይገባል ብዬ እናቴ ጋር ደውዬ እናቴን አናገርኳት። እናቴ በእኔ መጥፋት ቀልቧ ቢሰበርም በስንት ጥረት አፏ አስባልኳትና እሺ አለችኝ። እኔም እዚሁ ያጠራቀምኩትን ብር ቤት ስሪልኝ ስላት እሺ ብላ ብሬን መውሰድ ጀመረች። ማለትም ለእርሷ የተወሰነ ፐርሰንቱን እሰጣለሁ፣ ለቤት መስሪያ ደግሞ የተወሰነ። እንዲህ ስል 7 ዓመት ሞላኝ። አሁን ታሪኬን በጥሞና አድምጡኝ። 7 ዓመት ሲሞላኝ እስከዛ ድረስ ቤቴ አላለቀም። ምን እየተሰራ እንደሆነ አላህ ነው የሚያውቀው። ብር ላኪ ስባል ብቻ እልካለሁ። እኔ ስዑዲ በመጣው ዓመት ሊሞላኝ ሲል ነው እናቴን ያናገርኳት። እንግዲህ አስቡት፣ ከዛ ሰዓት ጀምሮ የላኩት ነው። ልክ ግን 7 ዓመት ሲሞላኝ ኢጃዛ ወይም እረፍት አስፈቅጄ ቤተሰቤን ለመዘየር ማሰቤን ለእናቴ ስነግራት በጣም በጣም ብዙ ድራማ ሰሩብኝ። ምን አለኝ ብለሽ ነው የምትመጪው? ትንሽ ዓመት ጠንክረሽ ስሪና ከዛ በኋላ ትመጫለሽ ምናምን እያሉ ሲያዋክቡኝ እውነት መስሎኝ ልቀር ብዬ ጓደኞቼ ለክፉም ለደጉም ሂጂ ስላሉኝ ቆርጬ መጣው። ሀገሬ መጥቼ አልሐምዱሊላህ በሰላም ገብቼ ልክ ቤቴ ስደርስ አካባቢው ማሻ አላህ በደንብ ለምቷል። እኛ ቤት 2 ሱቆች ተከፍተዋል። አንዱ የጫት አንዱ የሸቀጣ ሸቀጥ። አጥሮቹ ማሻ አላህ ሆነዋል። ቤት ገባው። ዘመድ አዝማድ በሙሉት ግልብጥ ብሎ መጥቶ ተቀበለኝ። በቀን በቀን እኔን ለማናገር የሚመጣው ህዝብ ብዛት ባልመጣሁ ነበር ያስባለኝ። ለካ ብዙ የሚናፍቀኝ ቤተሰብ አሉኝ ወይስ ከውጭ ስለመጣው እንደ መጠየቅ ስላለባቸው ነው ብዬ እስክታዘብ ድረስ ሁሉም እጅ እጄን ሲያየኝ ወላሂ እኔ የምለብሰውን አባያ ሳይቀር ያለኝን አሟጥጬ ወደ መስጠት ተቃርቤ ነበር። ብቻ ግን አልሐምዱሊላህ መስጠት ደጉ። አሁን እላችሁ ያ ጊዜ አልፎ 3 አራተኛው ቀን ላይ ስደርስ ለእናቴ አሁን እስከ ዛሬ በግንባታ ላይ ያለውን ቤት አሳየኝ ብዬ ጠየኳት። እናቴ ቆይ ወንድምሽ ስለ ጉዳዩ በደንብ ያውቃል፣ የሆነበት ቦታ ለ field ስለወጣ ነው አለችኝ። ወንድሜ ከመጣው ጀምሮ የለም አዲስ ስራ ጀምረዋል ይሉኛል ሁሉም። ስራው ምን እንደሆነ ግን አላውቅም። አሁን ቀን ተቀን ሲተካ የሚሄድበት ጊዜ እየተቃረበ መጣ። በቃ በቃ ቦታውን ጠቁሚኝ እኔ ሄዳለሁ እስከ ማለት ደረስኩ። ቆይምጣ አንድም ቀን ቢሆን አይተሽ ትሄጃለሽ አትቸኩይ እያሉ አስቆዩኝ። እኔ በመሃል ጓደኛዬን መጠየቅ ነበረብኝና ብሎም የአማና ዕቃዎች ይዣለሁና እነርሱን ላደርስ በየአካባቢው በባጃጅ መንቀሳቀስ ጀመርኩ። አላህዬ እኔ ያየሁትን ስቃይ የቀመስኩትን ድንጋጤ አያስቀምሳችሁ ያ ረብ። በባጃጅ እየሄድኩ እያለ አዲስ ስራ ይዞ field ወጥቷል የተባለው ወንድሜ ባጃጅ ተራ ተቀምጦ አየሁት። የአላህ ወረድኩና ወደ እርሱ አመራው። ከመሮጥ ያስቆምኩት ነበር የሚመስለው። ሱብሃነላህ በጣም ይኮላተፋል፣ ቁና ቁና ይተነፍሳል። አሁን እኮ ነው የመጣሁት፣ አሁን ጓደኞቼን ላገኝ ስል ነበር የደረስሽብኝ አለኝ። አይ አንድ ላይ ወደ ቤት እንሂድ፣ ሌላ አልፈልግም ካንተ ብዬ ይዤው ባጃጅ ውስጥ ገባን። ባጃጁ ውስጥ ሆነን የት ነው የሰራሁት ቤቴ ያለው ብዬ ስጠይቀው ነገ አሳይሻለሁ አሁን ደክሞኛል አለኝ። እኔም የገዛ ወንድሜ መጠርጠር አልፈለኩም። ውስጤ ጥሩ ጥሩውን እያሰበ ባይሆንም በፍጹም ለሸይጧን ቦታ አልሰጠውም ብዬ እቃዎቹን የአማና እቃዎችን ሰጥቼ ጨራርሼ ወደ ቤት ከወንድሜ ጋር አመራን። ቤት ስንገባ እናቴ ወንድሜን አይታ እንደ መውደቅ ብላ ግድግዳ ያዘች። የአላህ ያኔ ነገሮች ጥሩ እንዳልሆኑ ተረዳው። እንደምንም ተረጋግታ ተቀበለችን። ምን ሆነሽ ነው እናቴ ስላት ግን ሌላ ሌላ ነገር ታወራለች። አሁን ምሽት ላይ ታላቁ ወንድሜ ስልክ ሲደውል የኔን ጉዳይ ሳጫውተው ለምን ቤቷን አታሳዩዋትም? ምንድን ነው ችግሩ ብሎ ጠየቃቸው። እነርሱም እርሷ ስለምትቸኩል ነው እንጂማ እናሳያታለን ተባብለናል ጠዋት አሉኝ። እኔም ይሁን አስጨንቂያቸዋለሁ፣ በቃ ለዛ ይሆናል ጊዜ ስለሌለኝ ነው ብዬ አላህ ጠዋት ማለቂያ የለውምና አዳሩም ብዙ ብዙ ተጫውተን ነጋ። ጠዋት እንደተባባልነው ለሱብሄ ስነሳ ወንድሜ ነበር። ሱብሄን ሰግጄ ወደ ሳሎን ሳመራ ግን የለም። ምናልባት ለሽንት ብሎ ወጥቶ ነው ብዬ ሳሎን ቁጭ ብዬ ቲቪ አብርቼ ብጠብቅ ብጠብቅ የለም። ስልክ ስደውልለት ስልኩ ዝግ ነው። የአላህ ያኔ በገዛ ቤተሰቦቼ ቁጭ ይበሉ እንደተሰራው ሲገባኝ ማልቀስ ጀመርኩ። ልፋቴ ትዝ ሲለኝ በጣም አምርሬ አለቀስኩ። እናቴ እኔ አሰራ ብዬ ገንዘብ እሰጠዋለሁ፣ ምንም አላውቅም። አሁን በቅርብ ነው ቤቷን አሳየኝ ልትመጣ ነው ስለው አልሰራሁም ለራሴ አውየዋለሁ። አንድ ቀን ወንድሜ የታለ ብላ ያላስታወሰችኝ እህት ምንም አትሰራልኝም ብሎ ተጣልተን ነበር። ማታ ሳየው የደነገጥኩት ለዛ ነበር አለችኝ። እንዲሁ በቀላሉ የአላህ ኡስታዝዬ፣ ወላሂ በዛ ሰዓት እንደ አባቴ ብሞት ብዬ አምርሬ ያለቀስኩ። ታላቄ ይሄን ወሬ የሰማ ይመስል ሊዘይረኝ ከረጅም ርቀት ሲመጣ ሰምቶ አበደ። ከኔ እኩል ነበር የተናደደው፣ ግን ምን ዋጋ አለው? ብሬን የላቤን ትዳር ኑሮ ሳልል የሴትነት ወዜን የጨረስኩበትን ብር በቤተሰብ መበላትን አላህ ይሁን ካለ በማንም ከመበላት ይሻላል። አውቃለሁ፣ ግን ለምን እኔ ታናሽ ሆኜ ሳለ እርሱም መጦር ነበረብኝ? እናቴስ ይሁን ሁሉ ነገር እያወቀች እምቢ ካላትም ኋላ ብሬን ላኪ እያለች አዛ ስታደርገኝ የቆየችው እንደው እንደ ልጅ አላሳዝናትም? ሌላው ቢቀር እርሱ ምን ታደርግልኛለች ብሎ ከካደኝ ወራት አልፈውታል። ከዚያ በኋላ ግን ለቤትሽ መስሪያ እያለች በወር የምትቀበለኝ እናቴ ነበረች። እናቴም ልክ እንደ ወንድሜ መች ዞር ብለሽ አየሽኝ ትለኛለች። ያ አላህ ለእርሷ እኮ ወላሂ አላህ በሚያውቀው የምልከው 10,000 ብር ከሆነ 3,000 ብሩ ለአንቺ ብዬ ነበር። አባቴ ያለመኖሩ ጎዳኝ። በቃ ራሴን ባጠፋ ብዬ ተማረርኩ። የአላህ እንዴት እንደሚያቃጥል አትጠይቁኝ። በስተመጨረሻ ቤተሰብም ከምቆርጥ እናቴም ሰው በሙሉ መንገዷን ሲተፋባት አንዱን ሱቅ ውሰጂና ስሪበት ገንዘብ ከቸገረሽ ብላ ነገረችኝ። ይህ ለእኔ ስድብ ነበር ኡስታዝዬ፣ በቃ የመጨረሻ የመጨረሻ ስድብ። እናት እንዲህ ነው እንዴ ኡስታዝ? እኔ ከእርሷ ማዕፀን የወጣሁ አልመስልሽ እስኪለኝ ድረስ ግራ ተጋባው። ታላቅ ወንድሜ በእኔ ጉዳይ ያዘነ ቢሆንም እርሱም እነርሱም ለእኔ ሁሉም አንድ ናቸው። በቃኝ ብዬ ራሴን ከዚያ ቤት አወጣው። ኡስታዚ የ7 ዓመት የሰራሁበትን ገንዘብ በሉኝ። ምንም አይደለም፣ አላህ ይፋረዳቸው ብዬ ወጣሁ። እዚሁ ሪያድ ሳለው ደግሞ በቃ ገንዘቤን እዛም እዚህም ሳስቀምጥ በታማኝነት ሀገር ቤት ልኬ ገንዘብ ባንክ ገብቶ receipt ኡን እየላኩልኝ ቤተሰብ እንደሌላት ሴት በዛም በዚህም ተሰቃይቼ ቆየው። ራሴን ያመኛል፣ ሰውነቴን ይቆረጣጥመኛል፣ የምሆነውን ያሳጣኛል። ብሎ ብሎ ሌሊት ላይ እያባነነ ያስለፈልፈኝ ጀመር። አውቃለሁ የብር ፍቅር እንደሌለብኝ ይህን ያህል አውቃለሁ። በጣም ብበደልም ይሄን ያህል ግን እንዳልሆንኩ። በመሀል በዚህ ሁኔታ በጣም ስሰቃይ ከረምኩና በቃ የ3 ዓመት ደሞዜን አንድ ላይ እሰጥሻለሁ ያለችኝን መዳም ብር ስጠይቃት የምን ብር ብላ ሸመጠጠችኝ። ትሰሪ እንደሆነ ስሪ፣ ካልሆነ በፖሊስ አስይዤሽ ነው ብርሽንም ክብርሽንም ሳታገኝ የምልክሽ አለችኝ። ያ አላህ። ክፍል 2 ነገ ይቀጥላል ኢንሻአላህ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።